ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን ወደ እናንተ የተለያዩ የሀገር ውስጥና የውጭ መረጃዎችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። አስገድዶ መድፈር ጥፋተኛ የተባለን ወንጀለኛ በመርዝ እንዲገደል በፍርድ ቤት ውሳኔ የተወሰነ ሲሆን እንዲገደልም ተደርጓል። ገዳይ መርዝ በመርፌ ከተወጋ በኋላ ሕይወቱ አልፏል። አስገድዶ መድፈር ጥፋተኛ የተባለን ወንጀለኛ በመርዝ እንዲገደል በፍርድ ቤት ውሳኔ የተወሰነ ሲሆን እንዲገደልም ተደርጓል። አሜሪካ በአስገድዶ ደፋሪዎች ላይ ከባድ ቅጣት ከሚያስተላልፉ ሀገራት መካከል አንዷ ናት። ሎሬን ኮል የተባለው አሜሪካዊው የ57 ዓመት ዕድሜ ያለው ሲሆን በአስገድዶ መድፈር ወንጀል ተከሶ በፍርድ ቤት ጥፋተኛ ሆኖ ተገኝቷል። ይህ ወንጀለኛ የሞት ፍርድ የተላለፈበት ሲሆን ታስሮ በነበረበት ፍሎሪዳ ማረሚያ ቤት ገዳይ መርዝ በመርፌ ከተወጋ በኋላ ሕይወቱ አልፏል። ግለሰቡ የገዛ እህቱን በመድፈር ወንጀል ከተመሰረተበት ክስ በተጨማሪ የፍሎሪዳ ዩኒቨርሲቲ የሆነ የ18 ዓመት ወጣት ግድያም ተከሶ ጥፋተኛ ተብሏል። በአሜሪካ ከተያዘው 2024 ዓመት ከገባ ጊዜ ጀምሮ 13 ሰዎች ላይ የሞት ፍርድ የፈጸመች ሲሆን ይህ በሀገሪቱ የሞት ፍርድ በብዛት ከሚፈጸምባቸው የዓለማችን ሀገራት መካከል ከፍተኛዋ አድርጓታል። አሜሪካ ካሏት ግዛቶች ውስጥ 23ቱ የሞት ፍርድን የሚፈጽሙ ሲሆን ቀሪዎቹ ሰባት ግዛቶች ደግሞ የሞት ፍርዶችን ወደ ዕድሜ ልክ እስር ይቀይራሉ። እንደ ዓለም አቀፉ የስነ ህዝብ Population Review ጥናት ከሆነ በዓለም ላይ ካሉ ጠቅላላ ሴቶች መካከል 35% ያህሉ ለጾታዊ ጥቃት የተጋለጡ ናቸው። ይሁንና ጥቃቱን ከሚፈጽሙት ውስጥ 10 በመቶዎቹ ብቻ ሕግ ፊት ቀርበው ውሳኔ ሲሰጥባቸው፣ ቀሪዎቹ በብዙ ምክንያቶች ተገቢውን ፍትህ አያገኙም። ከአሜሪካ በተጨማሪ ጥብቅ ሕግ ያላቸው ሀገራት ሳውዲ አረቢያ፣ ቻይና፣ ደቡብ ኮሪያ፣ ቼክ ሪፐብሊክ፣ ሰሜን ኮሪያ እና ፓኪስታን ዋነኞቹ ናቸው። በሀገራችንም ከሰሞኑ በተለያዩ social media እና በተለያዩ የመንግስት እንዲሁም የግል ሚዲያዎች እንዲሁም በዓለም አቀፉ ሚዲያ ላይ ሲዘዋወር የነበረው የ7 ዓመት ልጅን ደፍሮና ሕይወቷ እንዲያልፍ ያደረገው ግለሰብ 25 ዓመት እስራት የተቀጣ ሲሆን ነገር ግን ይግባኝ በመጠየቁ ይግባኙ ጸድቆ ለጥቅምት 21 በፍርድ ቤት ቀጠሮ ተሰጥቶት በመጠባበቅ ላይ ይገኛል። ታዲያ ተበዳይ ይህ ፍትሐዊ ፍርድ አይደለም በማለት ድምጿን ያሰማች ሲሆን የተለያዩ ሚዲያዎች ተቀባብለውታል። ታዲያ እኛስ ከአሜሪካ መንግስት ምን እንማራለን? በደፋሪዎች ላይ ምን አይነት ውሳኔስ መወሰድ አለበት? አብራችሁን ስለቆያችሁ እናመሰግናለን።